ኦርቶዶክስ ታውቂያለሽ፣ ብታውቂውም ብታውቂያለሽ ባታውቂውም ኦርቶዶክስ ማለት ራሱን የቻለ ንጽህና ያለው ነው። ያው የዓለም እንግዲህ መንገድ ነው፣ የዓለም መንገድ ነው። ሂደት የዓለም ሂደት መንገድ ነው። ስለዚህ ሃይማኖቶች በየአይነቱ አሉ ይባላል፣ ሞልተዋል። ስማቸውን እየቀየሩ የሚመጡ አሉ። እኛ መጀመሪያ የምናውቀው እንትን ካቶሊክ የሚባል እሱ ኦርቶዶክስም ጠጋ ይላል፣ ፋሲካም አለው ይላሉ። በዚህ በሬዲዮንም ሲነገር እንሰማለን። አሁን ይሄ ጴንጤ ሙናፉቅ ነው፣ ሙናፉቅ በሬዲዮንም አልሰማውም አለ። በሬዲዮን ጣቢያ ይኖራል
አለ።
እና የሚያሻሽለው ነገር አለ ወይ? ሲተው ኦርቶዶክስ የተለየ ወደ ሙናፍቅነት ለመዛወር ለመደራጀት የሚያስፈልገው ምንድን ነው? ምንድን ነው? ኦርቶዶክስን ትቶ ወደ ሙናፍቅነት ለመግባት የሚያስፈልገው ምንድን ነው? ጥቅሙ ምንድን ነው?
መናፍቅ ማለት ምን ማለት ነው? ጠይቂያቸው።
ያው መናፍቅ ማለት ምን ማለት ነው አባ? መናፍቅ ማለት ምን ማለት ነው?
ይሄ ጴንጤ ነው።
ጴንጤ ማለት ነው። ጴንጤ ማለትስ?
ጴንጤ ማለት እንዴ አይነገራችሁ ለእናንተ።
የለችም፣ መልስ የለችም። መናፍቅ ማለት እኮ አባ፣ መናፍቅ ማለት በክርስቶስ የማያምን ማለት ነው። በክርስቶስ የማያምን፣ በእግዚአብሔር አብ ወልድ መንፈስ ቅዱስነት የማያምን ማለት ነው። አሕዛብ ማለት ክርስቶስን የማይከተሉ ማለት ናቸው። ያልተጠመቁ ማለት ናቸው አሕዛብ ማለቶች እንጂ ክርስቶስን የሚከተሉ አይደሉም። ክርስቶስን የማይከተሉ ለምሳሌ ሌላ እምነት ያላቸው እነሱን ምን እንላቸዋለን? አሕዛብ እንላቸዋለን። ነገር ግን በክርስቶስ ኢየሱስ የሚያምኑ የዳኑ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለው የሚያምኑ፣ እመቤታችን ቅድስት ድንግል ማርያም ኢየሱስ ክርስቶስን ወልደዋለች፣ በድንግልና ወልደዋለች ብለው የሚያምኑ፣ ያለ ወንድ ወልደዋለች ብለው የሚያምኑ ክርስቲያን የሆኑ እንደነዚህ አይነት እምነት ያላቸው ሰዎች ናቸው። ዋናው ግን ዋናው point ኡ ዋናው issue ግን ዋናው ሀሳቡ ክርስቶስን የሚከተሉ ሰዎች ክርስቲያን የሚባሉ ሰዎች አሕዛብ አይባሉም። አሕዛብ የሚባሉ ከክርስቶስ ውጪ የሚያመልኩ፣ አማልክታትን የሚያመልኩ፣ ምስልን የሚያመልኩ፣ ሌላ ጣዖታትን የሚከተሉ፣ ከእግዚአብሔር ሀሳብና እቅድ ውጪ የሆኑት እነሱ አሕዛብ ይባላሉ። እንደኔ ሀሳብና አመለካከት አሁን ቀጥታ ትርጉሙ አንድ ሰውን አሕዛብ ነው ወይም ጴንጤዎች አሕዛብ ናቸው ስንል ለምንድን ነው አሕዛብ የምንላቸው? እኛ አሕዛቦች አይደለንም ስንል ደግሞ ለምንድን ነው አሕዛቦች ያልሆን ነው? ያን ነገር ልናውቅ ይገባል። መጽሐፍ ቅዱስን ከኔ በተሻለ አንተ ታውቃለህ። ያመነ የተጠመቀ ይድናል የሚለውን ታውቃለህ አይደለም? እኔ ወይም አንተ በሕይወትህ የምታውቀው ነው። እስከ ዛሬ ድረስ አምነህ ተጠምቀህ ነው የዳንከው አይደለም። አንተ የዳንከው እናትና አባቶችህ ኦርቶዶክስ ስለሆኑ እነሱ ስለሚያምኑ አጠመቁ፣ ኦርቶዶክስ አደረጉ። ከዛ በኋላ በዛ በኦርቶዶክስ እምነትና ስርዓት ቀጠልክ። እንደዛ ነው አይደለም የቀጠልከው?
አይ እንግዲህ ነገሩን አሁን እኔ ትንሽ ደከም ስላልኩ ድክመቱ ምንድን ነው? ከእድሜ አቅጣጫ እርግጥ ነው ነገሮች ሊያመልጡ ይችላሉ። አሁን አንሸራታ ዙረው ወደዛ እንዳትወስደኝ።
ወዴት?
ወደ እናንተ ውስጥ።
አልወስድህም፣ አልወስድህም። ለምንድን ነው መሰለህ አባባ፣ እኔ የምነግርህ ነገር አንሸራቶ የሚወስድህ ነገር እውነት ከሆነ አንሸራቶ ይውሰድህ። የምነግርህ ነገር ግን ስህተት ከሆነ አንሸራቶ አይወስድህም። ለምን አንሸራቶ አይወስድህም? አንተ ጋር እውነት አላ። እውነት ደግሞ ወዴትም አትሄድም። እውነት ከሆነ አይደለም መንሸራተት፣ ለምን ገደል አትገባም? እውነት ከሆነ አይደለም እንዴ? ስለዚህ እውነቱ ምንድን ነው ነው? አንድ ሰው ወንድ ልጅና ሴት ልጅ በስንት ዓመቱ በስንት ወራቸው ይጠመቃሉ?
በስንት ወራቸው ይጠመቃሉ? ንገረኝ፣ መልስ መልስልኝ። ሴት ልጅ በስንት ወሯ ትጠመቃለች? ሴት ልጅ በስንት ወሯ ትጠመቃለች?
በ80።
በ80። ወንድ ልጅስ?
በ40።
በ40። እነዚህ ሰዎች ሲጠመቁና ክርስቲያን ሲሆኑ አምነው ነው? በክርስቶስ ማዳን አምነው ነው የተጠመቁት?
ወላጆቻቸው በሚያውቁት የወላጆቻቸውን
በሚያምኑት።
ወላጆቻቸው በሚያምኑት የእኛን መንገድ እንዲይዙ ብለው እነሱ ቀኑን ቆጥረው ያው ተሰጥቷቸዋልና መልእክቱ ከእግዚአብሔር ከካህን ያንን ልጆቻቸው በተወለዱ በ40 ቀን ወንድ ልጅ ተሆነ ያው ያጠምቃሉ። ያው እነሱን ይከተላል።
አዎ፣ ይሄ ግን
ሴቷም ያው በ80 ቀን የተደነገገ ሕግ ነውና 80 ቀን ሲሞላት ምንም ችግረኞች ምንም ደካሞች እንኳን ቢሆኑ እንደምንም ብለው ያችን ቀን አያሳልፏትም። ምክንያቱም ያቺ ልጃቸው ያችን ቀን ያለፈች እንደሆነ የክርስትና እምነት የክርስትና ክብር ይቀነስባታል።
አዎ፣ ግን መጽሐፍ ቅዱሱ ላይ በ90 ቀንና በ40 ቀን አጥምቁ የሚል አለ?
የለም።
አጥምቁ የሚለው ያመነ ነው። በክርስቶስ ማዳንነት ክርስቶስን አዳኜ ነው፣ ተወልዶልኛል፣ የሞተልኝ ሞቶልኛል፣ እሱ እግዚአብሔር ነው፣ እሱ ክርስቶስ ነው፣ እሱ ፍጹም ሰው ነው፣ እሱ ፍጹም አምላክ ነው ብሎ አንድ ሰው ካወቀ በኋላ ነው የሚጠመቀው። ከተጠመቀ በኋላ ነው የሚድነው። አንድ ሰው አመነ ማለት ደግሞ ካልተጠመቀ ዳና አይደለም። ስለዚህ እነዚህ ሶስቱን ህጎች ማድረግ መቻል አለበት። ዮሐንስ ራሱ ሲጠምቅ ያመነ የተጠመቀ ይድናል ብሎ ነው የሚናገረው።
ቆይተ
እሺ። ስለዚህ አንድ ሰው ክርስቲያን የሚሆነው አምኖ ተጠምቆ ሲድን ነው። ሳያምን አንድ ሕፃን ልጅ ገና በ40 ቀኑ ስለተጠመቀ በእናትና በአባት እምነት ደግሞ አንድ ሰው መዳን አይችልም። አሁን አንተ እኔ ስላስጠመቅከኝ፣ ተክለ ዮሐንስ ስላስባልከኝ፣ ስለተጠመኩኝ፣ ክርስቲያን ስላደረግከኝ እኔ እንትን ነኝ ማለት ነው፣ ክርስቲያን ነኝ ማለት ነው አይደለም። እኔ ክርስቲያን የምሆነው እኔ ማመን መቻል አለብኝ ክርስቶስ ማን እንደሆነ። በ40 ቀኔ ምን ውስጥስ ብታደርገኝ፣ ፈረቀሳ ብትወስደኝ እኔ ምን አገባኝ? የማውቀው ነገር የለም። ካወቅኩ በኋላ ግን ህይወቴ ከፍ ካለ በኋላ ግን እውነቱንና ትክክለኛውንና ትክክለኛ ያልሆነ ነገሩን መርምሬ መንፈሱን ሁላ መርምሩ ይላል አይደለም እንዴ? ሁለተኛ ደግሞ ቃሉን ማወቅ መቻል አለብን። መጽሐፍ ቅዱስ ላይ በ40 ቀንና በ80 ቀን ተጠመቁ የሚል ከሌለ ከየት አምጥተን ነው ህግ አውጥተንለት? መጨመር እንደማይቻል እናውቃለን፣ መቀነስም እንደማይቻል እናውቃለን መጽሐፍ ቅዱሱን። ይህንን እያወቅን እንዴት ነው በራሳችን አንድን ሰው ሕፃን ልጅን ክርስቲያን ነው ከዚህ በኋላ ክርስቲያን አይደለም ብለን የምንጠምቀው? ከዛስ በኋላ ይሄን ነገር ያላደረገ ከእግዚአብሔር እንትንነት የጎደለ ነው ብለን የምናምነው ለምንድን ነው?
እሺ ቢበቃህስ?
በቃኝ።
አያ አንድ የጠቀስከው ነገር አለ። ሲያውቅ ሲያውቅ ይጠመቅ ላልከው ነገር ነው።
አዎ።
ይህ እንግዲህ በ40 ቀኑ በ80 ቀኑ የተጠመቀው ጥምቀት ማን ነክቶት ምንስ ማንስ እሱ ጋር ቀርቦ ራሱን የቻለ የሃይማኖት ምሰሶ ይዞ ነው የሚጓዘው፣ ይዛ ነው የምትጓዘው። ማንም አይደርስም። ያ የሚለው ዘአምነ ተጠምቀ ይድሃን፣ ዘአምነ ተጠምቀ ወኢተጠምቀ ይዴን።
አዎ።
ይሄ የሚለው ደግሞ ቀደም ሲል በኦርቶዶክስ የሌሉ ሰዎች አምነን እንጠመቃለን፣ እኛ ጥምቀት እንደሚያድን እናምናለን ብለው መጥተው ተተጠመቁ ይድናሉ።
ይድናሉ።
በቃ ማን 80 ዓመትም እንኳን ቢሆነው እንደኔ ኧረ ጥምቀት ያድናል ብለው ሰምተናልና እስቲ አጥምቁን ብለው ወደ ካህን መጥተው ተተጠመቁ። ያ ከዛም በፊት የነበረ ርክሰት፣ ከዛም በፊት የነበረ ጥፋት፣ ከዛም በፊት የነበረ እንደው ብዙ ወንጀል ኃጢአት ሲሰሩ እንኳን ቢኖሩ አምነው የረ ጌታማ በጥምቀት ያድናል ሲሉ ሰምተናል ብለው መጥተው ተተጠመቁ፣ ዳኑ። በቃ ሀያ ኃጢአት ሁሉ ተነሱ ታጠበ እንጂ አዎ።
ዳኑ። አዎ። አዎ። አዲስ ፍጥረት ሆኑ።
ይሄ እንግዲህ ይሄ ነው ዋናው። ሁለተኛው ደግሞ የኦርቶዶክስ መሰብሰቢያው ስጋ ወደሙ ነው።
አዎ ስጋው ደግሞ መታሰቢያ ነው አይደለም?
ስጋ ወደሙ ነው። ስጋ ወደሙ ራሱ መብቂያ ነው። ወደ ከእግዚአብሔር ጋር የሚያገናኝ መንግስተ ሰማያት የሚያወርስ ነው። መንግስተ ሰማያት ማለት ማንም ደግ ስራ ሲሰራ ኖሮ ስጋ ወደሙ ሳይቀበል ቢያርፍ ያችን ስጋ ወደሙ የተቀበለ ሰው የሚገባባትን ቤት አይገባም፣ አያገኛትም። ስጋ ወደሙ የተቀበለ ጌታችንን የተከተለ ይላል። እሱ እንግዲህ ጌታችን እኔን የፈለገ ሁሉ ደሜን ስጋዬን ይቀበል ነው ይላል። ይህንን እንግዲህ አይ እኔ ሁሉም ይቅርብኝ፣ የጌታችንን ትእዛዝ ፈጽማለሁ፣ ስጋውን ደሙን እቀበላለሁ እስቲ ብሎ አስቦ ወደዚያ የቀረበ ሰው ግን ከኃጢአት ሰው ሆኖ ኃጢአት መስራት አይቀርለትም ነው የሚለው መጽሐፍ። ሰው ሆኖ ምንም ቢሆን ኃጢአት ሳይሰራ የሚኖር ሰው አይገኝም።
አዎ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል እኮ።
ይዋሻል፣ ይዋሻል፣ ሰንበት ይሽራል፣ ባልሆነ ቀን ስራ ይሰራል፣ የጾም ይገድፋል፣ ዓርብ ረቡዕን ይበላል።
እኔ ግን አባባ አንድ ሌላ ያልገባኝ ሮብና አርብ ጾም የሆነበት ምክንያት መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ተያይዞ ምንድን ነው? ሌላው ደግሞ ጾም ማለት ከምግብ ወይም ደግሞ ከምንበላው አሁን ስጋ የምንበላ የነበረውን ሽሮ ስለምንበላ ጾምን ማለት ነው። ትክክለኛ ጾም ማለት ምን ማለት ነው? ትክክለኛ ጾም ከእግዚአብሔር ጋር ያገናኛል የተባለው እንደ መጽሐፍ ቅዱስ ስለ ጾም የሚናገረው ነገር ምንድን ነው?
ጥሩ ጥያቄ ነው የምትጠይቀኝ?
አሁን ጥያቄ ነው የምጠይቅህ። ከየት ነው የመጣው? ሽሮ ብሉ ስጋ ጾም ነው፣ ሽሮ ግን ጾም አይደለም የሚል ነገር የመጣው ከየት ነው?
ጥሩ ነው። ይሄ የመጣው ማንም ሰው አውቃለሁ ብሎ ከመጽሐፍ ውጪ አንዲት መስመር ቢጨምርበት ይቀጣል ይላል።
አዎ
እሺ መጽሐፍ ቅዱስ ራዕየ ዮሐንስ 22 መጨረሻው ላይ መመልከት ይቻላል።
እሺ፣
ማንም ሰው ደግሞ ያንን መጽሐፍ የተናገረውን ቀንሶ ቢናገር እድሉ ይጎልበታል፣ እድሉ ይጎልበታል ይላል።
አዎ
ይሄ እንግዲህ እግዚአብሔር በሱ አስተያየት ትእዛዝ ሰጠ እንጂ እነኛን ነገሮች ተከትሎ እንዴት እንደሚሰሩ ሰው አያውቅም። ግን እግዚአብሔር አስተማረን።
ምን ላይ?
ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወለደ፣ ያለ እናት ያለ አባት።
አዎ
ቀደም ሲል ያለ አባት እሱ ተገኘ።
አዎ
ያለ እናት ቀደም ሲል እሱ ያለ እናት ተገኘ።
አዎ
በኋላ ደግሞ አዳም በሰራው ስህተት ቆይቶ ያለ አባት ተገኘ፣ ተሰው ተፈጠረ።
አዎ ተወለደ፣ ተፈጠረ ሳይሆን መጣ።
ተሰው ሲፈጠር ሰውን ለማዳን መጣ።
አዎ መጣ። አዎ
ሰውን ለማዳን አስተማረ። ሲያስተምር ቆይቶ 33 ዓመት ሲሆነው ተጠመቀ።
አዎ
30 ዓመት ነው። 30 ዓመት ተጠመቀ። ሲጠመቅ ያው ይችን ጥምቀት የተጠመቀ ሁሉ ይድናል አለ።
አዎ
እሺ እኛ አንተ በዚህ ተጠመቅክ፣ በ30 ዓመት ተጠመቅ፣ እኛስ በስንት ጊዜ እንጠመቅ አሉት።
ምን ላይ? ምን ላይ?
ጌታ ነው የጠየቁት።
አይ ምኑ ጋር ምን ላይ ነው የተጻፈው? እንደዛ ተጽፏል መጽሐፍ ቅዱስ ላይ አለ።
መጽሐፍ እንትን ላይ የለም፣ መጽሐፍ ቅዱስ ውስጥ የለም።
በዚህ ቀን ተጠመቁ የሚል የለም።
አለ ወንጌል ማቴዎስ ወንጌል ውስጥ
እሱ የሚለው ያመነ የተጠመቀ ይዳን የሚለው በዚህ ቀን ተጠመቁ የሚል ቀን የለም።
ቆይ ቶ እሺ ደግሞ ቶ በቃ አንተ በኋላ ደግሞ ትጨርስልኛል።
እሺ
አዕማደ ምስጢር አለ። አዕማደ ምስጢር ዘርዝሮ የሚናገር አንዱም በአንዱ አዕማደ ምስጢር መቅደመ ሃይማኖት፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ትንሣኤ ሙታን፣ አምስቱ አዕማደ ምስጢር አለ። እነኚህ ዘርዝሮ የሚናገሩ አዎ፣ አዕማደ መቅድመ ሃይማኖት መጀመሪያ ስለ ሃይማኖት፣ ሃይማኖት ምን ያስፈልገዋል፣ ሃይማኖት በምንድን ነው የሚለውን ነገር ዘርዝሮ የሚናገር መቅደም አጠር ያለች ቃላት አለች።
ለብቻው ሌላ መጽሐፍ።
ወደ መቅድመ ስላሴ፣ ምስጢረ ስላሴ፣ ስላሴ ከየት ነው የተገኙት? ስላሴ ማለት እነማን ናቸው? ስላሴ ስማቸው ሶስት ነው። በኋላስ ምንድን ናቸው? ሶስትነታቸው በአካል ነው፣ በግብር ነው፣ በስራ ነው? ያን ሁሉ ይልሃል። ይህ ይከተላል። ምስጢረ ጥምቀት፣ ምስጢረ ስጋዌ፣ አዎ፣ ምስጢረ ስጋዌ ጌታችን እንዴት እንደተወለደ፣ እንዴት እንደተረገዘ፣ እንዴት እንደመጣ። አዎ።
እሱ ግልጽ ነው።
ምስጢረ ቁርባን፣ አዎ፣ አይደለም፣ ምስጢረ ጥምቀት ጌታችን እንዴት እንደተጠመቀ፣ በስንት ዓመት እንደተጠመቀ፣ ተጠምቆስ ጥምቀት እንዴት እንደሚያድን። አዎ። ምስጢረ ስጋዌ አይደለም፣ ምስጢረ ቁርባን፣ ምስጢረ ቁርባን ሰዎች በክርስትና ሃይማኖት ሆነ በማንኛውም ሲኖሩ ቆይተው በኋላ ግን ምስጢረ ኦርቶዶክሶችማ እናንተ በቃ አሁን በስጋው ደግሞ ብትጋቡ በቃ ምን አይነት መሰረት ያለው የእናንተ ኑሮ መሰረት ያለው ልጆቻችሁ በሚወለዱ ጊዜ ምን አይነት መልካም ሰዎች ናቸው። እናንተ እንቅፋት የለም ኑሯችሁ። ያ ነው ትእዛዙ። ከልጅነት ገና ሲጋቡ በተክሊል ይጋባሉ። ተክሊል ማለት ያው በስጋ ወደሙ ለመጋባት ሲፈልጉ ያ ነው ምስጢረ ቁርባን ማለት። ምስጢረ ትንሣኤ ሙታን፣ ሰው ከሞተ በኋላ እንዴት ይነሳል? ሞቷል። ከሞተ በኋላ እንዴት ይነሳል ለሚለው ነገር ነው። ሰው ሞቷል። ከሞተ በኋላ እንዴት የት ጋ ነው እንዴት አድርጎ ይነሳል ይላል ህዝብ። ያ እንዴት እንደሚነሳ
ተጽፏል።
እሺ፣ አሁን ጾሙ ጋ ነው አንተ።
ጾሙ ነኝ። አዎ፣ እሱ ግልጽ ስለሆነ ጾሟን ይቻ አልገባችኝ።
ጾሙ ጋ ነው። ጌታችን ኢየሱስ ክርስቶስ አይሁዶች ይቃወሙት ነበር፣ ይቃወሙት ነበር። ይሄ ራሱን ያሳድጋል፣ ራሱን ጌታ ነኝ ይላል፣ የእግዚአብሔር ልጅ ነኝ ይላል እያሉ ይቃወሙታል። ነገር ግን እሱ ቀደም ሲል በገባው ቃል ኪዳን ያንን ለማግኘት ሲል ነው። ዘመኑ እስቲቀርብ ነው እንጂ ያውቀዋል። ዘመኑ እስቲመጣ ድረስ ያስተምራል፣ ያስተምራል። በሚያስተምር ጊዜ በመጨረሻ ምክር ያዙ። እንዴት አድርገን እናጥፋው? እምቢ ይላቸዋል። እንዴት አድርገን እናጥፋው? እሱን ለማጥፋት፣ እሱን ለመያዝ፣ እሱን ለመክሰስ፣ እሱን ለመወንጀል ሲፈልጉ ሲፈልጉ እምቢ ይላቸዋል። እሮብ ቀን እንዲሁ ሲማከሩ መጣላቸው፣ ተስተካከለላቸው። በቃ በዚህ እናድርገው። አዎ ይሄማ ይሆናል፣ እናሸንፋለን። አዎ በቃ ሐሙስ ፋሲካ አረጉ። ይደስደስ አርብ ስግደት ነው ማለት ነው። አርብ ያው ምክሩ ሆኖላቸዋል። መሳሪያ ተዘጋጅተዋል። ወሰዱ፣ ሰቀሉት፣ ሰቀሉት፣ ገደሉ። ተሰቀለ፣ ሞተ። በኋላም አውርደው እነሱ ሰቅለው ሄደዋል። አስከሬኑን ጠየቀ ዮሴፍ፣ ኒቆዲሞስ እና እነ ዮሴፍ ጠየቁ። አስከሬኑን ስጠን ፍቀድልን አሉ ዳኛውን። ማን ነው ዳኛው? ታውቀዋለህ?
ዳኛው
ጲላጦስ ነው። ጲላጦስን ጠየቁት።
እሺ።
ስጠን አሉት። ውረዱ፣ አውርዳችሁ ቅበሩት አላቸው። አወረዱ። በ9 ሰዓት፣ 9 ሰዓት ሲያልፍ በ6 ሰዓት ሰቀሉት። ነፍሱን አልሰጠም። ነፍሱን እንደያዛት ነች። በ9 ሰዓት ግን ነፍሱን ለቀቀ። ሰጠ። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጨረሰ። በቃ።
ከጾሙ ጋር ምን አገናኘው? ከጾሙ ጋር አሁን ጾሙ ያልኩ ቀኑን ሳይሆን ስጋና ሽሮ ተብሎ የተከፈለው አሃ ነው እንዴ?
እኮ ልመጣ ነው።
እሺ።
ልመጣ ነው ጌታዬ።
እሺ አባባ።
እንግዲህ በእኔ እውቀት ያችን ለማስረዳት ነው።
እሺ።
ተጠየቅ ብዬ አሁን ያው አውርዶ ቀበሩት። በእውነት።
እሺ ነው።
ይሄ
ቡና
ኩባያዎችም እዚህ ያሉ አሁን አውርደው መቃብሩ በፊት የተቆፈረ ነበረ። ዮሴፍ ለራሱ ያነጸው መቃብር ነበርና እዛ ቀበሩት። ሲገንዙትም ታሪክ አሳይተዋል። ያው እሁድ ለእሁድ አጥቢያ በ6 ሰዓት ተነሳ። ከዚህ በኋላ ያው ሲያስተምርም ቆይቶ ሕግ ሰጠ። ሕግ ሲሰጥ ክርስትና ሃይማኖት ኦርቶዶክስ ማንም እኔ የፈጠርኩት ፍጥረት እኔን የሚከተል ከሆነ ሮብ፣ አርብ ይጾማል።
ምን ላይ ተጽፏል?
እሺ ይጹም። እነሱ ሮብ የመከሩበት ነው። አርብ እኔን የሰቀሉበት ቀን ነው። እነኚህ ቀኖች ድሎት የፈለገ ሰው ተኔ ጋር አይደለም፣ ተኔ ጋር አይደለም። እነኚህ ቀኖች ይጾማቸዋል። እኔ ጾሜያለሁና እኔ ስቃይ ተቀብዬበታለሁና ሮብ ዋናው እቅድ የተያዘበት ቀን ነው የሚጾሙ። አርብ የተሰቀልኩበት ቀን ነው። ስለዚህ አርብ ሮብና አርብ ይጾማሉ። ሁለተኛው 40 ሁዳዴ አለ። 40 ሁዳዴ ስቃይ ያየሁበት ዘመን ነውና ይጾማሉ። 40 ሲል እኛ 55 ቀን ነው የምንጾመው። እሱ 40 ቀን አረገው። እሁድና አርብ፣ ቅዳሜና እሁድ ጾም የለም። ጾሙ ጥሉላን ምግብ፣ ጥሉላን ማግባት፣ ስጋ፣ ቅቤ፣ እንቁላል እነኚህ ናቸው። እነኚህ አይበሉም። እነኚህ ድሮውንም አይበሉም።
ለምን? ምን ላይ ነው የተጻፈው? እነዚህ ምግቦች እንዳይበሉ ጾም ናቸው፣ እነዚህ ደግሞ ይበሉ ጾም አይደሉም ተብሎ ቅባት ያላቸውና ቅባት የሌላቸው ምግቦች የተለዩበት ምክንያት ለምንድን ነው? ምን ላይ ነው እንደዛ ተብሎ ተጽፎ የተቀመጠልን?
እሺ እንግዲህ አንተ መጽሐፍ እያየህ አይደለም? እሱን ተከታተልና ድረስበት። እኔ አሁን እነኛን የመጽሐፉን ዝርዝሩ አላመጣልህም።
አይ እንደዚህ አይነት ቦታ አለ ካልከኝ ብቻ በቂ ነው።
ከአባቴም ሆነ ካለው ሕጌ ወይም ደግሞ መጽሐፍም ባይም ኖሮ የኦርቶዶክስን ሃይማኖት ተከትዬ ነው የምሄደው። ያንንም ደግሞ የማውቅ ታለ እንደዚሁ የማውቀውን እንዲያውቅ እመክራለሁ፣ እነግራለሁ። እንዳይሆንም እፈልጋለሁ። ኦርቶዶክስን ትቶ ሌላ ቦታ እንዳይሄድም እፈልጋለሁ። አዎ እንግዲህ ጾም ጸሎት ያድናል አለ። በጾም በጸሎት ይሰረይ ኃጢአት አለ መጽሐፍ አለ።
አለ መጽሐፍ ቅዱስ ላይ አለ እንደዚህ እንደዚህ መጽሐፍ ቅዱስ ላይ አለ። የጾመና የጸለየ ይድናል የሚል አለ።
የጾመ የጸለየ ይድናል
ይድናል ይላል። የጾመ የጸለየ ይድናል ይላል አለ መጽሐፍ ቅዱስ ላይ እንደዚህ የሚል። በህይወት አንብበህ ታውቃለህ?
ቅዱስ የለም ሌላ
የሚል እኮ ማንኛውም ላይ አንብበሃል እንደዛ የሚል።
ቆይ እሺ በቃ መጽሐፍ ቅዱስ እኮ ቅርብ ነው፣ ብናመጣውም እንችላለን። አሁን እዚህ ጋር እንደሌለ እንጂ አለ መጽሐፍ ቅዱስ ማለት ያው ከአዳም ጀምሮ የተጻፈ አለ። ከአዳም ጀምሮ እስከ ጌታ ልደቱ እስከ ጥምቀቱ እስከ ሞቱ ነው አይደለም እንዴ መጽሐፍ ቅዱስ ማለት? ያ ከልደቱ ከመፈጠሩ ምድር ከመፈጠሩ ከአዳም ፍጥረት ማለት በኦሪት ነው። ኦሪት ነው አምስቱ ኦሪት በቃ እሱ እኛ ምን ያደርግልናል? እነኛ ናቸው። እነኚህ ጾሞች ጾም ሲባል ሰውን ያድናል። ጾም ሲባል ሰውን ያድናል። አዎ እና ይህንኛውን ልጨርሰው። ዓርብ፣ ሮብ ጾም ናቸው። ጾም ስግደት ነው። ጾም ትዕግስት ነው። ጾም ምግብ ብቻ ሳይሆን ምግቡማ ምግብ ነው። ቢቻልስ አዎ ቢቻልስ እሺ መጽሐፍ ቅዱስ ስንል አስርቱ ቃላተ ኦሪት ምን ይላል?
አዕማደ ምስጢር ማነው? ምስጢር ነው፣ መጽሐፍ ቅዱስ ነው።
አዎ።
እሺ፣ እነ ዳንኤል፣ እነ አናንያ፣ እነ አዛርያ በምንድን ነው የዳኑት?
በምንድን ነው የዳኑት?
በጾም አይደል? በጾም። የባቢሎን ምርኮ ጊዜ ናቡከደነጾር የሚባል ንጉሥ መጥቶ የእስራኤልን ንጉሥ ሽሮ ገሎ እነኝህን በሚማረክ ጊዜ አናንያ፣ አዛርያ፣ ሚሳኤል ገብርኤል ያዳናቸው ማለት ነው። እነሱን መረጠና አራት ሰዎች ወጣቶች እነኚህን አለ የኔ ምግብ የኔን መጠጥ መግባቸው፣ ጥሩ ልጆች ናቸውና ወደፊት ለስራ የሚበቁ ይሆናሉ አለና ራሱ ንጉሱ ናቡከደነጾር ሰጠው ለመጋቢ ለሞግዚት። ያ ሰው ተቀብሎ እየመገባቸው ሊመግባቸው ሲል እነሱ እኛ እስራኤሎች ይህንን አንሞክርም አሉ። ቀረውን ሕዝብ አብልቶታል፣ አጠጥቶታል፣ ማርኳል፣ የሱ ነው። እነኚህ ልጆች ግን ያው የእሱን ምግብ እየበሉ እየጠጡ ጥሩ ቦታ ተቀምጠው ጥሩ በጥሩ አድገው ለስራ እንዲረዱት ሊሾማቸው ነው። እነሱ ያንን የነበረ ሃይማኖታቸውን ለመሻር ሰማል አይደለም?
አዎ።
ለመንካት ከበዳቸው፣ ጨነቃቸው። ዳንኤል የሚባለው ዳንኤል ለአንበሳዎች ተሰጥቷል። አንበሶች አልበሉትም። እነኚህ ኦርቶዶክስን ተቀራቃሪዎች ተከራካሪዎች ዳንኤል
ግን አባ ይቅርታ አድርግልኝና ስላቋረጥኩ ኦርቶዶክሶችን ነው ወይስ ክርስቲያኖችን ነው? አሁን ኦርቶዶክስ ነው የምንለው ክርስቲያን ነው የምንለው?
እኮ ያው ነው እኮ።
አሁን ኦርቶዶክስ ካልን አዎ፣ አሁን ክርስቲያን ብለን እንበል፣ አጠቃላይ ክርስቲያን በክርስቶስ ያመኑትን ነው አይደለም የምንላቸው?
ኦርቶዶክስ ማለት ክርስቲያን ነው እኮ።
ያመኑትን ለምሳሌ እኛንም ጨምሮ ማለት ነው። እኛ ጴንጤዎችንም ጨምሮ ማለት ነው አይደለም የምንለው ክርስቲያን የምንለው?
እንዴ ጴንጤ ጴንጤማ ያው ሙናፍቅ ነው።
መናፍቅ ማለት በክርስቶስ የማያምን ነው ተባብለን አልነበርን?
በክርስቶስ የማያምን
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 የማያምን በክርስቶስ የማያምን የማያምን አዎ፣ በክርስቶስ አዳኝነት የማይቀበል ፍጹም ሰው ፍጹም እግዚአብሔር እንደሆነ የማያምን
የማመን እኮ የማያምን እኮ አሁን ይኸውልህ
እኔ አምናለሁ እኮ፣ እኔ አምናለሁ ማለት ክርስቲያን ነኝ ማለት ነው።
አሁን ወደ ክርክር ውስጥ መግባት አልችልም። ክርክር ውስጥ መግባት አልችልም።
እሺ አባ።
ጾም የጾምን ጉዳይ ነው። አረ ጾም እንዴት እንደሚያድን አሁን ዘልዬ እዛ የተሻገርኩትና ዳንኤል ጋር እነሱን ጾም እንዳዳናቸው ነው። ጾም ያድናል አለ። ጾም ጸሎት ያድናል ብሏል መጽሐፉ አይደለም? ዳንኤል ብትቀበለኝ ትንሽ ጊዜ ተቀበለኝ፣ በቃ አሳጥራለሁ ነው።
ጾም እሺ እሺ።
ናቡከደነጾር ኢዮአቄምን ወርሶ ሰው በነገሰ በ3 ዓመት ድል አረገና እምነት እምቢ አለው። እምነት አቃተው። ኢዮአቄም እስራኤልን ግዛ ተብሎ ቢሾም እሱ ሌላ ያመልክ ጀመር፣ ጣዖት ያመልክ ጀመር። እግዚአብሔርን ትቶ የሰማይን ንጉስን ትቶ ሌላ ጣዖት እያመለከ ንጉስ ነውና ምልክት እየሰራ ሲያመልክ አየና እግዚአብሔር ናቡከደነጾር የሚባል ኃይለኛ ጦረኛ እስላም አመጣና ለቀቀበት። በቃ እሱ ወሰደበት። የቤተ ክርስቲያንን ዕቃ ወሰደ። ቤተ ክርስቲያንም ሻረ ናቡከደነጾር። እንዳልኩ ነው፣ አልሰማኝ ይሆናል። እኛ አራቱን ልጆች ግን መርጦ ስራ አስገባቸዋል። የኔን ስራ ይሰራሉ ሲል እንዲመገቡ አረጋቸው። እነኝህን ተመልከትና ጠብቀኝ ጠብቀኝ እዚህ ላይ እነኝህን አራት ልጆች መግባቸው ብሎ ለመጋቢ ለረዳት አስረከበ ንጉሱ ናቡከደነጾር።
እሺ
ይሄ ሰውዬ ምግብ አቅርቦ ተጋበዙ ሲላቸው፣ አዎ ነገርም በነገር ላይ እያልኩ አስረዝሜ ነው አንተም የሰለቸው።
አዎ።
አሁን እነሱ ተወን አሉት። ተወን፣ ይህንን አንበላም፣ ይህንን አንጠጣም አሉት። ታዲያ ስንት ነው? ጥሬ እንበላለን፣ ውሃ እንጠጣለን አሉት። እንዴ እናንተ ንጉሱ ያዘዘውን ምግብ ትታችሁ ቆሎና ውሃ ጥሬና ውሃ ስትመገቡ ሰውነታችሁ የከሳ እንደሆነ ንጉሱ በእኔ ላይ እርምጃ ይወስዳል፣ ይገለኛል፣ አይሆንም አላቸው። እስከ 10 ቀን ፈትነን አሉት። እስከ 10 ቀን ይሄን ስጠንና ከዛም በኋላ አንተ ያልከውን እንቀበላለን አሉና ለመኑት። ለመኑት፣ እሺ አለ፣ ተዋቸው። እነሱ እግዚአብሔርን ስለሚያምኑ የነበረ ሰውየውንም አራራላቸው። የእግዚአብሔር በፊት ለፊት አይመጣም፣ ተሰው ጋር ነው አለው። ተሰው ጋር ነው አለው። የሰውን ሀሳብ ሁሉ ያሟላል። አሁን ያንን ጥሬ እየበሉ ውሃ እየጠጡ እዚያው ሲማሩ 10 ቀን በደረሰ ጊዜ እነሱ መልካቸውም ተነኛ ስጋ ተሚበሉት ጠጅ ተሚጠጡት በለጠና ቁጭ አለ። እሺ እናንተ ያው ባላችሁ ታሪክ ያለሁ ጠንክሩበት አለና ለቀቃቸው፣ ተዋቸው። በቃ እነሱም ያንን ነገር አልተውም። ይሄ የባቢሎንን ዘመን የባቢሎን ምርኮ ያደረገው ናቡከደነጾር አሁን እንደገና ንግስናውን ሊያሳድግ ያ እስራኤሎችን የወረሰውን ሁሉ ሊያስተካክል ምስል ሰራ። ምስል ሰራ። ለዛ ለምስል ያመነ የኔ ነው፣ ለምስሉ ያላመነ ግን የኔ አይደለም ይገደላል አለና ሕግ አወጣና ልብ እያልክ ነው?
አዎ ልብ እያልኩ ነው፣ እየሰማሁ ነው።
ዝም ብለህ
ጾሙ እዛ ጋ ነው የነበረው።
ጾም ስለ ጾም ነው።
አዎ።
እሱ ተዛም ወዲህ ብዙ የሰራው ስራ አለ ጾም። አሁን በመጨረሻ ያንን ሰራና ህዝቡን ሰበሰበ። ዓለሙ ዓለም ነው በቃ እንዲህ ሲያዩት ብቻ ዓለም እንደው ይሄማ ተሆነ ብሎ ሄዶ ድርግም ነው። ሁሉም ደስ ይለዋል። የሰራው መሰንቆ፣ በገናው፣ ጩኸቱ ሁሉ ፌስታው ሌላ ነው። እዚያ ጋር ደግሞ እሳት ይነዳል። ለዛ ለእሱ ላቀረበው ምስል ያላመነውን እሳት ሊጨምረው እሳቱ እዚያ ጋር እየነደደ ነው። እንደ ትናንትና ያ ሀብተወልድ እንደለኮሰው ያ በጉድጓድ ነው። በጉድጓድ ውስጥ ሆኖ 2 ሜትር ያለፈ ተተጠጉት እዛው ያቃጥላል። ወላፈን አሁን እነኚህ ልጆች እንግዲህ አንዱን አለፍኩት። ህልም አየ። የናቡከደን መቼም መጫወታችን አይቀርም። ናቡከደነጾር ህልም አየ። ህልሙ ጠፋበት። ኑ ፍቱ አለና ህዝብ ሰበሰበ። ተሰብስቦ እነኛ ህዝቦች ንገረን ህልምህን ሲሉት ህልሙ ጠፍቶበታል። ቴት ይንገራቸው፣ ፍቱ ይላቸዋል። ቴት አግኝተው ይፍቱት። መላው ጠፋ። አሁን በመጨረሻ ወደዛ ሰበሰበ። አንድ ፊት አረገና በል እነኝህን የኔን ህልም መፍታት ያቃታቸውን በላቸው በጥይት አለ፣ ግደላቸው አለ ነው። ይህ ዳንኤል መጣና ያንን ግደለ የተባለውን ሰውዬ ለመነው። እስከ 3 ቀን ድረስ ስጠን ቀን፣ ከ3 ቀን በኋላ ትገለናለህ ያለና ለመነው። እሺ አለና ተዋቸው። አሁን ይሄ ንጉሥ ናቡከደነጾር እንግዲህ ንጉሥ ነው፣ በፈለገው እሱ ያዛል፣ ምን ችግር የለበትም። 3 ቀን እስኪሆነው ድረስ አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ሆነው ዳንኤል ትምህርት ይሰጣቸዋል። እሱ ቀዳሚ አድርጎታል እግዚአብሔር። 3 ቀን ጸለዩ፣ ወደ እግዚአብሔር ለመኑ። እህል አይበሉ፣ ውሃ አይጠጡም፣ እየሰገዱ ብቻ እግዚአብሔርን ይለምናሉ። እነዚህን ሰዎች እንዴት ይዳኑ? ተጥይት እንዴት ይዳኑ? አንተ እግዚአብሔር ለዚህማ መላ ስጠን እያለ ዳንኤል ልጆችን እያስተማረ ሲል ሲሉ በሶስተኛው ቀን ገለጸና ሰጠው እግዚአብሔር ለዳንኤል። ሲሰጠው ያየው ህልም ይሄ ይሄ ነው ይሄ ነው፣ አንተ ደግሞ እንዲህ እንዲህ ብለህ ፍታለት አለና ሰጠው።